ግዙፏ ውብና ጥንታዊቷ ከተማ እየሰመጠች ነው። ዓለም በድንጋጤ ማመን አቅቶታል። ከ11 ሚሊዮን በላይ ነዋሪዎችን የያዘችው በህንፃ ጫካ የተዋጠችው ማራኪ ከተማ እየሰመጠች ነው። ይህች ግዙፍ ከተማ ውሃ እየሞላባት ከተማዋም እየሰመጠች ትገኛለች። ቀደም ባሉት ጊዜያት በዓለማችን እንደዚህ አይነት ታሪኮችን ሰምተን እናውቃለን። አርኪኦሎጂስቶችም ይፋ ካደረጓቸው ዝርዝር ውስጥ ለምሳሌ ብንጠቅስ በቀዳሚነት አትላንቲስ ትገኛለች። በዚህ ዝግጅቶች ብዙ ነገርን እናነሳሳለን። ዓለማችን ዛሬም ላይ በአዳዲስ ክስተቶች ብቅ ብላለች። ይህች ከተማ ማናት? መጨረሻዋስ ምን ሊሆን ይችላል? ዘርፉ ልሂቃን ያወጡትን መረጃ እንዲሁም ደግሞ አሁን ያለችበትን እንዲሁም የህዝቦቿን ሁኔታ ዝርዝር አድርገን ከእናንተ ጋር እናየዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እጅግ በጣም የምናተርፍበት መረጃ ነው የሚሆነው ይሄ መረጃ፣ ምክንያቱም ከሀገራችን አሁን ካለንበት ነባራዊ ሁኔታ በመነሳትም ይህንን ነገር ልብ ልንለው ይገባል። በቅድሚያ ግን ለመላው የኦርቶዶክስ ተዋሕዶ እምነት ተከታይ ለሆናችሁ ቤተሰቦቻችን እንኳን ለአብይ ጾም በሰላም አደረሳችሁ አደረሰን ለማለት እንወዳለን። ጾማችን፣ ጸሎታችን፣ ልመናችን ሁሉ በእግዚአብሔር ፊት የሚደርስልን ከልብ ሲሆን ከልብ ስንጸጸት ነውና ሁላችንም ልባችንን ልናተጋው ይገባል። አሁን ዓለም ካለችበት ነባራዊ ሁኔታ አንጻር እጅግ በጣም ሰቅጣጭ የሆነ ጊዜ ላይ ነው የደረስነው። እግዚአብሔር ደግሞ እነዚህን ቀኖች ለንስሐ እየሰጠን ስለሆነ ሁላችንም የተሰጠንን ጊዜ የተጨመረልንን የተባረከልንን ቀናችንን ለፍሬ እንድናውለው መልእክቴ ማስተላለፍ ወዳለሁኝ። በትናንትናው ዕለት ልብ ብላችሁ ከሆነ አዲስ አበባ በአጠቃላይ ማለት ይቻላል በጣም ከፍተኛ የሆነ የመሬት መንቀጥቀጥ ነበረ የነበረው ማለት ነው። ከበፊቱ በጣም የበዛ ማለት ነው። ተያያዥነት አለው እንግዲህ ዛሬ ከምናነሳው ርዕሰ ጉዳይ ጋር የመሬት መንቀጥቀጥ፣ የባህሮች መገንፈል፣ መሙላት ነው እንግዲህ ከተማዎችን የሚውጠው። ቀደም ባሉት ጊዜያትም በዓለማችን እንደዚህ አይነት ታሪኮች እንደተከሰቱ አይተናል። አርኪኦሎጂስቶች የሚያወጡት ጥናት አለ። እንዲሁም በታሪክ መዛግብቶች ላይ የተከተቡ በጣም በርካታ የሆኑ መረጃዎች አሉና መሰወርና መስመጥ ይለያያሉ። ያው በኢትዮጵያ ብዙ የተሰወሩ ነገሮች እንዳሉ ይታወቃል። እንደ ፒራሚዶች፣ ቤተመንግስቶች፣ ቤተመቅደሶች ይገኛሉ። ይሄም እንግዲህ በመረጃና በማስረጃ አባ ተስፋ ስላሴ ሞገስ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋህዶ አንበሳ መድኃኔዓለም ኢየሱስ ክርስቶስ ነው በተሰኘው መጽሐፋቸውም በኢትዮጵያ መሬት ተቀብረው የሚገኙ ወደ 9 ፒራሚዶች እንዳሉ ይናገራሉ። አንደኛው በአዶሊስ በቀይ ባህር አካባቢ በራፋኤል ትእዛዝ ማረፊያ የሆኑት ዘንድ የተሰሩ የፒራሚድ ከተሞች እንደሆኑ ይታወቃል። እነዚህ ፒራሚዶች ሶስት እንደሆኑ ይነገራል። ሶስት ማዕዘን ሆነው የማይበላለጡ ወጥ የሆኑ ሶስት አይነት ቀለም ያላቸው፣ አንደኛው ከመሀል ወደ ቀኝ ያለ ፒራሚድ ቀለሙ አረንጓዴ እንደሆነ፣ መካከለኛው ቢጫ ቀለም ሲሆን በግራ በኩል ያለው ደግሞ ቀይ ነው። ውስጥ አካላቸው ግን አይታወቅም ይላሉ መጽሐፈ ሚስጥር ዘአዶናይ። እና እንግዲህ እነዚህን ያው ለመግቢያ ነው እየነገርኳቸው ያለሁት። ሌሎች በራፋኤል ኪሩቤል እና ሱራፌል የተገነቡ ፒራሚዶች አሉ። በአፋር፣ በሀዳር፣ በአዋሽ፣ በከሚሌ እና በጅቡቲ ምድር ድረስ እንደሚገኙ መጽሐፈ ሚስጥር ዘአዶናይ ይገልጽልናል። እና በሌላ በኩል ስውር የፒራሚድ ከተሞች በየረር እና በጎጃም እንደሚገኙ የሚገልጹ መረጃዎችም አሉ። በሰማያዊ ኃይላት ማለትም በሱሪያ፣ በሳዳክኤል፣ በሳታኤል እና በአናንያል ተሰርተው የሚገኙ ሚስጥራዊ ቤተመንግስቶችና ቤተመቅደሶች አሉ። በሽሬም፣ በዋልድባ፣ በጎንደር፣ በጣናና በወለጋ ይገኛሉ ማለት ነው። እነዚህ የተሰወሩ ፒራሚዶች፣ ቤተክርስቲያኖች፣ ቤተመንግስቶች ማለት ነው። እና በተለይ ደግሞ እንደ ላሊበላ አይነት ውቅር ቤተክርስቲያኖች እና ቤተመቅደሶች በቅዱስ ሚካኤል፣ በቅዱስ ገብርኤል እና በቅዱስ ሩፋኤል የተገነቡ በየጁ፣ በጋይንት፣ በሸዋ፣ በየረር፣ በዝቋላ፣ በአዲስ አበባ፣ በሐረር፣ በደብረ ሰቦት፣ በአሩሲም፣ በጋሞ ጎፋና በከፋም የሚገኙ አሉ። እነዚህ ፒራሚዶች፣ ቤተመንግስቶችና ቤተመቅደሶች ጥልቅ የሆኑ ሚስጥራትን የያዙ ናቸው። መቼስ ያው እንደው የእድል ጉዳይ ሆነና ኢትዮጵያውያን ስንባል ይሄንን ነገር ስንናገር እንደ ተረት የሚያዩ ብዙዎች ናቸው። ነገር ግን እየሆነ ያለው ዓለም ላይ እየሆነ ያለው ነገር ቀደም ያሉት ነገሮች እንደተከሰቱ ይሄ ማስረጃ ነው ማለት ነው። እንግዲህ ዛሬ ቆይታ የምናደርግበት ርዕሰ ጉዳይ ቀደም ያሉትም ከተማዎች እንዴት እንደሰመጡ፣ በምን አይነት ምክንያት እንዴት አይነት መቅሰፍት እንደገጠማቸው ነው ዝርዝሩን የምናየው ማለት ነው። እና አሁን እንግዲህ ኢንዶኔዥያ ጃካርታ እየሰመጠች እንዳለች የወጡ መረጃዎች ያሳያሉ። ይሄ ደግሞ ዓለምን በጣም ያስደነገጠ ክስተት ሆኗል ማለት ነው።
ኢንዶኔዥያ ልትሰምጥ እንደሆነ እየተነገረ ያለው አሁን አይደለም፣ የተባባሰ ስለመጣ ነው እንጂ አሁን እንደ አዲስ የተነሳው ርዕሱ። ዋና ከተማዋ ምስራቅ ካሊማንታን እንደሆነ ይህም የሀገሪቱ ፕሬዚዳንትም በ2019 ራሱ ከተማው መቀየር አለበት ብለው አሳውቀው ነበር እና የወቅቱ ዋና ከተማ ጃካርታ ወደ 10 ሚሊዮን ነዋሪዎች ነበሯት። ዛሬ ላይ ወደ 11 ሚሊዮን ነው የሚያሳየው አሃዝ። እንግዲህ ይሄ መሬት ሊሰምጥ ይችላል በሚል ነው ከተማ ይቀየራል እያሉ የነበሩትና አዲሷ ዋና ከተማ የትኛዋ ልትሆን እንደምችል አልገለጹም ነበረ። በወቅቱ ግን ሌላ ከተማ እንዲዛወሩና እንዲሰሩ ሲታትሩ ነበርና አዲሷን ከተማ ለመገንባትም ወደ 32 ቢሊዮን ዶላር እንደሚያስፈልግ የሀገሪቱ ገንዘብ ሚኒስትር አሳውቀው ነበረ። ወጪው የበዛ ቢባልም ነገር ግን ህዝቡን ከማትረፍ አንጻር ምንም ነው ሊባል ይችላል እያሉ ነበረ ማለት ነው። እና እቺ ከተማም አይደለችም፣ ኒውዮርክም እንደዚህ አይነት አደጋ እንደተጋረጠባት መረጃዎች ወጥተዋል። እሱን እንግዲህ በነገው እለት ጠቅለል አድርገን እናሳያችኋለን ማለት ነው። መረጃና ማስረጃውን አድርገን በቪዲዮ የተደገፈ መረጃ እናሳያችኋለን። እና አሁን እንግዲህ ቀደም ያሉትን ታሪኮች ስንመለከት አትላንቲስን ማየት እንችላለን። አትላንቲስ እንግዲህ በጥንታዊው ፈላስፋ ፕሌቶ ዘንድ የተገለጸች ታሪካዊ ከተማ ናት። በአምላክ ቅጣት ሙሉ በሙሉ በባህር ውስጥ ሰምጣ እንደ ጠፋች ነው የሚነገረው። ያም ማለት እንግዲህ አሁን ጃካርታ ያለችበት ሁኔታ ማለት ነው። ሌላው ፖርት ሮያል የሚባለው ደግሞ ፖርት የሚባለው ቦታ ነው። በ1692 በአንዳንድ ግጭቶች ይሄ መሬት መንቀጥቀጥ የተከሰተ ነው። እቺ እንግዲህ ጃማይካዊ ከተማ ናት። ከፊሏ በባህር ውስጥ ሰምጣለች እና የነበረችውም የፒራቶ ማዕከል የነበረችው ናት። እቺ ቦታ የሰመጠችው በ1692። ሌላው ኢስ ትባላለች፣ ደግሞ YS ብሎ ይገልጿታል በእንግሊዝኛው። በፈረንሳይ ብሪታንያ ይነገራል ይሄ ታሪክ ማለት ነው። አንድ ንግስት በሰራችው ኃጢአት ምክንያት ያቺን ከተማ ባህር እንዳጠፋት ይታመናል። እስካሁንም ድረስ ደግሞ ያ ነገር ነው እንግዲህ በታሪክ እየተነገረ ያለው። ሌላው ቢኒ ሮድ ነው። በባሃማስ የባህር ዳርቻ ውስጥ ያሉ የካልሳዊ ድንጋዮች ያሉበት አንዳንድ ሰዎች እንደ አትላንቲስ ያስቧታል። ይሄ የአትላንቲስ ክፍል ነው ብለው ያስቧታል። ይህንን የሳይንሳዊ ማረጋገጫ ባይኖረውም ማለት ነው። እሷም ሰምጣለች። እነዚህ በጣም ውድና ብርቅ የሆኑ ድንጋዮች ያሉበት እዚያ አካባቢ። ሌላው የኩባ ባህር ነው። በ2001 ዓ.ም. በሶናር የተገኘ ሰው ሰራሽ የሚመስሉ አንዳንድ ቪዲዮዎች የተዘዋወሩ ቢሆንም ግን ታሪካዊ የተባሉ ቅርሶችን እንደሰመጡ በአንድ ጊዜ ይነገራል። አፈ ታሪካዊ ከተሞች ለምሳሌ አትላንቲስ ኢስ በባህል ወይ ደግሞ በስነ ጽሁፍ ውስጥ የሚገኙ ማስረጃዎች ናቸው። ታሪካዊ ከተሞች ለምሳሌ ፖርት ሮያል ከላይ ያልነው በተፈጥሮ አደጋ የጠፋ ከተማ ነው። ይሄ ተጨማሪ ምርመራ የሚያስፈልጋቸውም በጣም በርካታ ከተሞች አሉና አሁን እንግዲህ ይህች ኢንዶኔዥያ ከተማ ሙሉ ከተማ ማለት በጣም ትልቅ ነው፣ በጣም ግዙፍ ነው እና ከአዲስ አበባ ለምሳሌ ብንገምተው ወደ 2 እጥፍ የምትገዝፍ ናት አሁን ትሰምጣለች እየተባለች ያለችው። እና በጥንት የነበሩ ከተሞችን በታሪክ ተጽፈው አርኪኦሎጂስትም ይፋ ያደረጉት እነዚህ ከላይ እየዘረዘርናቸው ልክ አሁን እንደነበረችው ኢንዶኔዥያ ጃካርታ ነው ማለት ነው። እና አሁን ይሄ ደግሞ በእኛ ዘመን እየሆነ ነው ያለው። ይቺ ከተማ እንግዲህ ሰው ለቆ እየሸሸ እንደሆነ እየተነገረ ነው። በየአመቱ ወደ 25 ሴንቲሜትር ነው እየሰመጠች ያለችው። ይቺ ከተማ ወደ ምድር ሆድ ውስጥ ነው እየገባች ያለችው። አብዛኛው የዓለም ሕዝብ ታዲያ ስለ ኃጢአታችን የተከፈለን ደሞዝ ነው፣ የዘራነውን እያጨድን ነው እያሉ ነው ስለዚች ከተማ እየተናገሩ ያሉት። አንዳንዶች ደግሞ ምድር ጊዜው አልቋል፣ እግዚአብሔርም መምጫው ደርሷል እያሉ ነው። ለማመን የሚከብደው ክስተት እንግዲህ እውን እየሆነ እንዳለ የዘርፉ ተመራማሪዎች እየነገሩን ነው። በቪዲዮ ማስደግፈው ነው ይህንን መረጃ ያወጡት። ኢትዮጵያችንን ጨምሮ በዓለም ዙሪያ ግብጽ፣ ኢራን፣ ኢራቅ፣ እነ አክሱም የራሳችን ማለት ነው፣ እነ ኤርትራ፣ ሜክሲኮ፣ እነ ግሪክ፣ እነ ሮማ ሌሎችንም ጨምሮ ታዲያ አርኪኦሎጂስቶች ይፋ ያደረጓቸው በጣም በርካታ የሆኑ የሰመጡ ከተሞች እንዳሉ እናውቃለን። እና እነዛ ሰመጡ የተባሉ ከተሞች በሙሉ ታዲያ ምንድን ነው ታሪኩ እንደሚነግረን ነዋሪዎቻቸውን ይዘው ነው የሰመጡት ማለት ነው። ታሪክ እንደሚነግረን የሰመጡበት ምክንያትም አደጋ ነው። ለምሳሌ የመሬት መንቀጥቀጥ፣ የጎርፍ አደጋ፣ እሳተ ገሞራ አይነት ክስተቶች ናቸው ከተሞችን እየሰለቀጡ ያሉት ማለት ነው። እና ያ የሺህ ዓመት ታሪክ አሁን በእኛ ዘመን እየተደገመ እንዳለ ማሳያ ነው አሁን የጃካርታው ማለት ነው። የታሪክ እውነት ቢሆንም አንዳንዶች አያምኑ፣ ምክንያቱም ክስተቱ አስፈሪና የማይታመን ከመሆኑ የተነሳ ማለት ነው። ዓለም ስለዚች ከተማ እየጸለየ ነው ያለው። በጣም ነው የሚያሳዝነው ማለት ነው። እንግዲህ አንድ ከተማ ሙሉ ለሙሉ መስመጥ ማለት እጅግ በጣም አስደንጋጭ እንደሆነ መገመት አያቅተንም። እንግዲህ ይቺ ሀገር በባህር መጨመር ምክንያት በጣም ከፍተኛ የሆነ ተጽዕኖ ስር እንደምትገኝ ነው እየተነገረ ያለው። በዚህም ምክንያት ነው እየሰመጠች ያለችው እየተባለ ነው። በዓለም ላይ በፍጥነት እየጠፋች ያለች ከሚባሉ ከተሞች እንግዲህ አንዷ ናት ሰሜን ጃካርታ። በተለይ ደግሞ በአመት 25 ሴንቲሜትር ድረስ ነው እየሰመጠች ያለችው እቺ ከተማ። የመሬቱ ሁኔታ እንደሆነ የባህሩ ደግሞ መጠን መጨመር፣ የመሬት ንብርብር ሙቅ መሆን ይህንን ያደርጋል ብለው ነው የዘርፉ ልሂቃን እየተናገሩ ያሉት። በዚህ ላይ ደግሞ የህንፃዎች ክብደትም፣ የሜጋ ፕሮጀክቶች፣ የባህር ግድቦች እንግዲህ ለዚህ ነገር አስተዋጽኦ አድርገዋል እየተባለ ነው እና ጃካርታ በተራቆቱ መሬቶች ላይ ነው የተገነባችው የሚሉም አሉ። በዓለም አቀፍ ሙቀት መጨመር ምክንያትም የባህሯ ሙላት ማለት ደረጃው በአመት 0.3 እስከ 0.5 ሴንቲሜትር እየጨመረ ነው ያለው ማለት ነው። እነዚህ ተጽዕኖዎች ነው ከባድ የሆነ የጎርፍ አደጋ ያጠቃታል። ስለዚህ እንግዲህ ሀገሪቷ 25 ሴንቲሜትር በአመት ውስጥ እየሰመጠች ነው ያለችው ማለት ነው። በጣም ከባድ የሆኑ ጎርፎችን ነው የምታስተናግደው በየጊዜው ማለት ይቻላል። በተለይ ደግሞ ግድቦች፣ ይሄ ለውሃ የሚሰሩ አንዳንድ መገደቢያዎች ብቃት ያላቸው አይደሉም እና ብዙ ጊዜ ለጎርፍ የምትጋለጠው ለዛ ነው ብለው የሚተቹም አሉ። የኢንዶኔዥያ መንግስት ምላሽም ዋና ከተማዋን ከጃካርታ ወደ ኑሳንታራ ወይም ደግሞ በቦርኔዮ ደሴት እስከ 2030 ድረስ እንደምታዛውር ነው ያስታወቀው። ግን ከዛ ቀድሞ ከተማዋ ትሰምጣለች ነው እየተባለ ያለው። በነገራችን ላይ ሌላ ከተማ እየተገነባ ወደ ሌላ ከተማ ልታዛውር እንደሆነ ቢነገርም የመንግስት ምላሽ ማለት ነው። ጃካርታ ግን ከፍተኛ የሆነ ቀውስ ውስጥ አሁን እንዳለች የሚያሳዩ መረጃዎች አሉ ማለት ነው። ጃካርታን ብቻ አይደለችም፣ አለማችን ላይ እየሰመጡ ያሉ በጣም ብዙ ሀገራት አሉ። አንዷ እንግዲህ ውቧ ኒውዮርክ ናት። ይህንን በነገው ዕለት ይዘንላችሁ የምንቀርብ ይሆናል። ከሺህ ዓመት በፊት በታሪክ ሲነገሩ የነበሩ ነገሮች ዛሬ እንግዲህ በእኛ ዘመን እየተከሰቱ እንዳሉ እያየን ነው። ውሸት የሚመስሉን፣ ተረት የሚመስሉን፣ አፈታሪክ የሚመስሉን ነገሮች በሙሉ ዛሬ ላይ ከበራችን እንደቆሙ ማሳያ ናት። አሁን እንግዲህ ኢንዶኔዥያ ጃካርታ በእርግጥም እሷ ብቻም አይደለችም። አንዳንድ በጣም ስጋት ላይ ያሉ ሀገራት አሉ። ሀገር ሙሉ ለሙሉ መስመጥ ማለት ከባድ ነው። በተለይ ደግሞ ለኛ እኔ ይሄ ማንቂያ ደወል ነው የሚመስለኝ፣ እውነት ነው የምላችሁ። ምክንያቱም የትላንቱ የመሬት መንቀጥቀጥ የመጨረሻው ነበር የሚመስለው። በቃ በጣም ነበር የሚያስፈራው። የሰማችሁ ሰዎች ካላችሁ እንግዲህ ሁኔታውን ስሜታችሁን ልታጋሩን ትችላላችሁ በ comment መስጫው ላይ። እና በተለይ አሁን ሀገራችን ካለችበት ነባራዊ ሁኔታ አንጻር እኛ ያለንበት ከሞራላችን መውደቅ፣ ስነ ልቦናችን እንደዚህ እንከትከት ማለቱ፣ በወንድማችን ላይ፣ በራሳችን ዜጋ ላይ፣ በራሳችን ሕዝብ ላይ እንደዚህ መጨከናችን፣ የኛ የኢትዮጵያ ሁኔታ ራሱ አሁን ይሄ የጃካርታው በጣም ለእኛ ትልቅ ትምህርት ነው። የእውነት ሀገሬ ነው፣ ቀዬ ነው፣ መንደሬ ነው የምንለው ነገር ከአንድ ስንዝር ለማናልፍ ይሄ ሁሉ ደም፣ የደም ጎርፍ፣ ይሄ ሁሉ ግፍ፣ ይሄ ሁሉ መተላለፍ አሁን ላለንበት ነገር አድርሶናልና ከዚች ከተማ፣ ከዚች ጥንታዊ ከተማ ተምረን ወደ ቀልባችን ብንመለስ መልካም ነው ለማለት እንወዳለን። በተለይ ደግሞ አሁን የያዝነው ጾም የእውነት ከልባችን አምላካችን የምንቀርብበት፣ ኃጢአታችንን የምንናዘዝበት ጊዜ እንዲሆን ምኞታችን ነው። በመረጃው ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።